ግብርና ተገቢውን ቴክኖሎጂ በተለይም መስኖን በመጠቀም ከሰሩበት አዋጭ የስራ መስክ ነው። በዘርፉ የተሰማሩ ባለሀብቶች እንደሚናገሩትም የግብርና ኢንቨስትመንት አድካሚና ከፍተኛ መዋለ ንዋይንና በእውቀት መምራትን ይጠይቃል። ከመንግስት የገንዘብ ብድር፣ የመሰረተ ልማት አቅርቦትና ተገቢውን ክትትልና ድጋፍ ማድረግንም ይሻል። የምትመለከቱት በሲዳማ ክልል ሎኮ አባያ ወረዳ ጊዳቦ ወንዝ አቅራቢያን ነው። የሎኮ አባያ ወረዳ በኢንቨስትመንት ሊለማ የሚችል ሰፊ ለም መሬት ለመስኖ ሊውል የሚችል የጊዳቦ ወንዝ የሚገኝበት ወረዳ ነው። ወይና ደጋና ቆላ የአየር ንብረት ያለው የሎኮ አባያ ወረዳ በተለይም ለአትክልትና ፍራፍሬ ኢንቨስትመንት በእጅጉ ምቹና ተመራጭ አካባቢ ነው።
እዚህ ሲዳማ ክልል ውስጥ አግሮ ኢንዱስትሪ ተጀመረ። እሱ ሲጀመር ሎካ እንደ ሎካ ወረዳ ያሰብነው ወደዚህ ወደ ዳር አካባቢ ሰፊ መሬቶች አሉ። እነኚህ ለአግሮ ኢንዱስትሪ input ከየት ይምጣ ተብሎ ታሰበና ኢንቨስተሮቹ እንዲገቡ ተደረገ። ምክንያቱም እነኚህ ኢንቨስተሮች አንደኛ እዚህ ካመረቱ ለአግሮ ኢንዱስትሪ ኢንፑትን ያቀርባሉ። ሁለተኛ እዚህ አካባቢ ሎካ ላሉ ስራ አጥ ለሆኑ ልጆች የስራን እድል ይፈጥራሉ ተብሎ ታስቦ ኢንቨስተሮች እንዲገቡ የመሬት ልየታ ተሰራ። ከዛ በኋላ ኢንቨስተሮቹ ተጋብዞ ኢንቨስተሮቹ መጥቶ ስራ ገቡልን። አሁን ስራ ላይ ናቸው። ጥሩ ነው። አሁን በዛ አንጻር አሁን ያለንበት ማሳ የአቶ ብሩክ ማሳ ነው። እንደሚታየው አሁን ቲማቲም ነው ያለማው። ሰፊ ቲማቲም አልምቷል። በዛ ሰፊ ቃሪያ ነው ያለማው። ይህንን ለማድረግ ብዙ ወጪ ነው ያወጣው። አንደኛ ምንጣሮ ጀምሮ የሙያ እንትን ያላቸውን አምጥቶ ይጠቀማሉ። እኛ አንዳንዴ መተን እናያለን። በዛ የእኛ ድጋፍ ትንሽ ያንሳል እንጂ በጣም ብዙ ስራ ነው የሰሩት።
በርካታ ባለሀብቶች በኢንቨስትመንት ፍቃድ መሬት የተረከቡ ሲሆን አንዳንዶቹ ሙዝ፣ ፓፓያ፣ ቲማቲምና በርበሬን በማምረት ላይ ይገኛሉ። የኪሩቤል እርሻ ልማት ኃላፊነቱ የተወሰነ የግል ማህበር በ2000 ዓመተ ምህረት 100 ሄክታር መሬት ተረክቦ ወደ ልማቱ የገባ ድርጅት ነው።
ከዚህ ቀደም ቡና ነበረ የምሰራው። ዳሌ ላይ site ነበረኝ፣ አለታ ጮኮ ላይ ነበረኝ፣ ሾኔም ባዳዎች ላይ ነበሩኝ። የተለያዩ ቦታዎች ላይ site ነበረኝ እና ዱቄት ፋብሪካም ነበረኝ። እና አሁን ወደ እርሻ የገባሁት ያው ያለውን የሀገሪቷን የምግብ አቅርቦት ከመንግስት ጋር ሆነን እንትን ለማለት ነው ወደዚህ ስራ የገባሁት። 100 ሄክታር ተመንጥሯል፣ ታርሶ ተከስክሷል። በራሳችን ባፈራነው ሀብት ነው የተለያዩ የቡና site ኦች ሽጠን፣ ዱቄት ፋብሪካ ሽጠን ነው፣ እሱን ሽጠን ነው እንትን እያልን ያለ ነው። እና ባንክም ብዙ በሚፈለገው ያህል ሙሉ አቅማችን ሊያሰራ የሚችል ብር አለቀቀልንም ባንክ።
መሬቱን መመንጠር፣ ክስካሶና መጋዘን ግንባታ እንዲሁም ማሽነሪዎችን የማቅረቡ ሂደት ካለው የአቅም ውስንነት ጋር ተዳምሮ በሚፈለገው ፍጥነትና ስፋት ኢንቨስትመንቱን በመጀመር ረገድ ከፍተኛ ማነቆ ሆኖ መዝለቁን ባለሀብቱ ይናገራሉ። ከ4 ኪሎ ሜትር ርቀት የጊዳቦ ወንዝን በቱቦ በመስኖ በመሳብ ቲማቲምና በርበሬ በማምረት ለበርካቶች የስራ ዕድል ፈጥሯል።
አሪፍ ነው። ቲማቲሙ አሪፍ ነው። ትንሽ የመኪና ትራንስፖርት ያስቸግራል እንጂ የእርሻ ደግሞ ጥሩ ነው። ለእኛም ጠቅሞናል። ሰርተን ደግሞ እንለወጥበታለን። በቀን 150 ነው የሚከፈለን።
በቃ ከሰራን በኋላ እንለወጣለን ብለን
ሌላ መንግስት እርሻ ላይ ወደ አንድ 40 ዓመት ሰርቼ ነው ወደዚህ የመጣሁት እና ተጨማሪ ገንዘብ ማግኘት ስለፈለግኩ ነው ወደዚህ ወደ ታዱጋ ኪሩቤል እርሻ ልማት የመጣሁት። ስለዚህ ከመጣሁ ጊዜ ጀምሮ ለአንድ ለ5 ወር የመጀመሪያው ምርት አብሬ ተክዬ ቀጥታ ጭነናል። ለእኔ በተለይ የስራ እድል ፈጥሯል። ሌሎቹንም አሁን ለምሳሌ ብዙ አሉ ከእሱ ጋር አብረው እንትን የሚሉ፣ ብዙዎቹንም ሳይሆን ለብዙዎቹ ስራ ፈጥሯል ማለት።
መንገድ አሁን በዲላ ዞሮ ነው። አሁን ቲማቲም perishable crop ነው።
ካመረቱ በኋላ ቶሎ ለቅሞ ቶሎ ገበያ ካላደረሱ እዚህ አንድ ቀን ተለቅሞ ካደረ perishable ነው፣ ወደ አሁኑ ነው የሚበሰብሰው። አዲስ አበባ ገበያ ጭኖ ነው የሚሸጡት። አዲስ አበባ ለመጫን እዚህ በእኛ በኩል በሎካ ወረዳ በኩል ቅርብ ነው ወደ ሐዋሳ ለመውጣት። እነሱ ግን በዚህ ኦሮሚያ አርገው ዞሮ ዝናብ ከዘነበ ቲማቲም ጭኖ ያሉ መንገድ ላይ ጭቃ ከያዘ እዛ እያደረ መኪና ሙሉ እየጠፋባቸው ተበሳጩና ለቆ ወደ መውጣት ገቡ። አሁን ያሉትን በጣም appreciate የሚያደርገው ብሩክን፣ ክሩቤልን እና እዛ ጋ ታመነ፣ እዛ ሙዝ አለ፣ የሰይድ ሙዝ አለ፣ ብርሃኑ አለ፣ እየተንቀሳቀሱ ያሉ ናቸው እነኚህ በዛ challenge ም ውስጥ።
እና እዚህ ቦታ ላይ ከ110 ሰራተኛ፣ ከ110 እስከ 150 ሰራተኛ ነው እያስገባን እየወጡ እንትን እያሉ የሚሰሩት እና ለዚህ ሁሉ ሰው የስራ እድል ፈጥረናል። ምርቱ በጣም በ quality ስለሚሰራ እስከ አዲስ አበባ ድረስ አዲስ አበባ ነው የምንሸጠው። አሁን ነው ምርት ማምረት። ባለፈው የዛሬ 5-6 ወር አንድ phase ሽጠናል። አሁን ሁለተኛ phase እንትን እያለ ነው።
እንደምታዩት እያለማናቸው ያለናቸው የተለያዩ ተክሎች አሉን። በመስክ ላይ አሁን 10 ሄክታር ቲማቲም፣ 10 ሄክታር ቃሪያ አለን። በሂደት ደግሞ በችግኝ እንዲፈላ ያደረግነው የ10 ሄክታር የፓፓዬ ችግኝ እያስፈላን ያለ ነው። የ15 ሄክታር የአቮካዶ እንትን እያለን ያለ ነው። ይሄ በሰኔ ላይ ይተከላል። ከዛ በመቀጠል ደግሞ ይሄንን ቲማቲም ካነሳን በኋላ በቀጣይ 15 ሄክታር ቲማቲም፣ 15 ሄክታር ሽንኩርትና ወደ 5 ሄክታር የሚሆን ቃሪያ እንተክላለን። በጥቅሉ በዚህ አመት ወደ 75 ሄክታር እናለማለን የሚል እቅድ ነው ያለን። ያንን እየተገበርን ነው ያለነው። መሬቱ ድንግል ከመሆኑ አንጻር ያው ብዙ ኢንቨስትመንትን ቢጠይቅ ጥሩ ምርት አለው። አሁን በዚሁ የምንቀጥልና አስፈላጊው ድጋፍ ከአካላቶች የምናገኝ ከሆነ ከዚህ በላይ አምርተን ለአካባቢው ሞዴል ሆነን ልንታይ የምንችልበትን ሁኔታ እንፈጥራለን በአጭር ጊዜ ብዬ አምናለሁ።
በመስኖ ነው፣ በጊዳቦ ውሃ ነው የምናለማው። 4 ኪሎ ሜትር ፓምፕ ውሃ ስበን በዛ ነው የምንጠቀመው እና የተለያዩ ማሽነሪዎች ዶዘር፣ እርሻ ትራክተር፣ ፓምፕ 4 ኪሎ ሜትር ገፍቶ እንትን የሚል hose እና ለእርሻው አስፈላጊውን ነገር በራሳችን ነው ያሟላነው። ከባንኩ የወሰድንበትን ደግሞ መኪና እና ያው መኖሪያ ቤቶች፣ መጋዘን፣ የተለያዩ ነገር ላይ ነው ያለው። የመስኖ ስራዎችን ነው የሰራነው። ግብርናማ በጣም አዋጭ ስራ ነው። ግን ያው እነዚህን ነገሮች ሁሉንም ነገር አሟልተህ ከሰራ ብዙ ብር ይፈልጋል። እርሻ ማለት እንደዚህ እንደምታየው ቀላል ስራ አይደለም። እኔ አሁን ከተማ ላይ ሁለት ሶስት ፎቅ ሊያሰራኝ የሚችል ገንዘብ ነው እዚህ ቦታ ላይ ያፈሰስኩት። ፎቅ ስትሰራ ወደ ላይ እያደገ ሲሄድ የምትሰራውን ነገር እንትን እያልክ ትሄዳለህ። ግን እርሻ ማለት በቃ ይሄን አሁን ቲማቲም ከተነሳ በረሃ ነው፣ ባዶ ነው የሚሆነው እና እዚህ ቦታ ላይ ሁለት ሶስት ፎቅ ሊያሰራኝ የሚችል ገንዘብ ነው ያጣሁት። በቃ መንግስትም ከኛ ጋር ከጎናችን ሆኖ ሊረዳን ይገባል። እኛ በሚዲያ ሰምተን ነው እንግዲህ እዚህ ነገር ውስጥ ከባንክም propose ያደረግነው 70% ከባንክ ወስደን 30% ከራሳችን እንትን ብለን ለመስራት ነበር propose አድርገን ከኢንቨስትመንት መሬቱን ስንረከብ የተረከብነው። ግን በዛ መልኩ ሆኖ አላገኘነው።
የምኖርበት ከዚህ በፊት ያው 13 ዓመት ውጭ ሀገር ነው፣ ሳውዲ አረቢያ ሪያድ ከተማ። እና ለዚህ ያው አምና ነው የመጣሁት። የመጣሁበት ያው እርሻ ውስጥም ኢንቨስትመንት ፍቃድ አውጥቼ ከመንግስት መሬቱ ተቀብዬ ሀዋሳ ዙሪያ እንደዚህ አይነት እርሻ ለመስራት ዝግጅት ላይ ነን ያለው እና ያው እንደ አጋጣሚ ጓደኛዬ ነው እና የኩሩቤሪ እርሻ ጓደኛዬ ስለሆነ እስቲ እኔም ወደፊት እቅድ ስላለኝ ለዚህ እርሻ ውስጥ ለመግባት ዛሬ ልምጣ መጥቼ ልየው ብዬ ነው መጣሁት።
ይህን እርሻ ከ10 ከ15 በላይ ጓደኞቼ ነበሩ እዚህ። ያው የባንክ አቅርቦት ችግር ስላለ ግማሹን መንግስት ወስዶባቸዋል መልሶ፣ ግማሹንም ወጥቷል። የራሳቸውን ሀብትና ንብረት ጨርሰው አስረክበው ወጥተዋል ለመንግስት። እና ያው የተወሰኑን አሁን የቀረ ነው።
በዚህ አጋጣሚ እድሜውን አላህ ያርዝም እላለሁ። እሳቸውም መልእክቱ ይደርሳል የሚል እምነት አለኝ። ምክንያቱም መሬቱ ጾም እንዳያድር ብሎ ዛሬ 4 ወር በፊት ያስቀምጠው መልእክት አለ። ማንኛው መሬት ጾም እንዳያድር ሁሉም ይሰራ፣ ሲሰራ ደግሞ ምቹ ሁኔታ ታች ያሉትን ምቹ ሁኔታ ፍጥሩ ብሎ ያስቀምጠው መልእክት ስላለ መንግስት እንደ መንግስት ለገበሬዎችም ሆነ ለአርሶ አደሮችም ሆነ ለነጋዴዎችም ለኢንቨስተሮችም ምቹ ሁኔታ እንዲፈጥር ለመንግስት አደራ ይላሉ።